ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ ከመይ እነኹምለይ? ኣነ ሓፍትኩም ዳሕና እየ፣ እግዚኣብሔር ይመስገን። ከምዛ ኣነ ሰላም ድነኽዎ ሰላምካትኩም ብዝሕ ትርፍ ይበለለይ። ሓደሽቲ ድኾንኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ቤተሰብ ድኾንኩም ድማ ከምቲ ኩሉ ግዜ ትገብሩለይ ምኽርኩም ተግሳጽኩም ኣይፈለየኒ። ኩሉ ግዜ ስለ ትገብሩለይ ምብርትታዕ ድሞ ካብ ልቢ እየ ደመስግን። እና ለማዓንቲ ኣርእስተይ ደሞ ከልባችን ይሁን የሚል አርዕስት ነው። ከልብ የሚቀር አስተማሪ ታሪክ። ከቀናት በአንዱ ቀን አንዳት ብቻዋን የምትኖር ሴት ከመኝታዋ ስትነሳ አንድ ፖስታ አልጋዋ አጠገብ ካለ ኮመዲኖ ላይ ተቀምጦ ታገኛለች። ወዲያው ፖስታውን ስትከፍት በውስጡ አጠር ያለች ደብዳቤ አገኘች። ደብዳቤው እንዲህ ይነበባል። ዛሬ በእንግድነት ለእራት አንቺ ቤት ስለምመጣ ተዘጋጅተሽ ጠብቅኝ። ከታች ላኪ በሚለው ቦታ አምላክ የሚል ተጽፈዋል። ሴቲቱ ደነገጠች። ነገር ግን ከተረጋጋች በኋላ ያላትን ገንዘብ ከዛም ከዛም ለቃቅማ ማታ ለእንግዳ የምሆን ነገር ለመዘጋጀት የሚረዳትን የሚበላ የሚጠጣ ነገር ለመግዛት ከቤት ወጣች። ገበያ ውላ ለእራት ግብዣው የመሆናትን ነገር ገዛዝታ ወደ ቤት ስትመለስ መንገድ ላይ አንድ ረሃብ ያጓሳቆለው ሕፃን ከያዘችው ዳቦ እንድትሰጠው ለመናት። እና ለዚህ ሕፃን ከሰጠችው ማታ ለአምላኳ የምታቀርበው ልታጣ ነው። ትንሽ ከመነታች በኋላ ለተራበው ልጅ ሰጠችው። በጣም ይገርማል። አሁንም ትንሽ እንደተራመደች አንድ በዕድሜ የገፋ አባት ልጄ ተጠማው እባክሽ አትለፍኝ እያሉ ለመኗት። አሁን ልቧ ትንሽ ከመነታ በኋላ ለአምላኳ የገዛችውን ለስላሳ ለተጠሙት አባት ሰጣቸው። አሁን የገዛችውን ምግብና መጠጥ ለተቸገሩ ስጦታ ስለጨረሰችው በቀራት ገንዘብ ትንሽ ነገር ለመግዛት ወደ ሱቅ ስታመራ ሌላ የዕለት ጉራሴ እባካችሁ እያሉ ስለምኑ ተመለከተች። በጣም ይገርማል። አሁንም አላስቻላትም። እጇ ላይ የቀረችውን ገንዘብ ሰጣቸው። ስለምኑ ማለፍ የማያስችላችሁ አሉ አይደለም? በእውነት በጣም ብዙ። በስተመጨረሻ አምላኳን ማታ ምን እንደምታበላ እንደምታጠጣ እያሰበች ባዶ እጇን ወደ ቤት ስትመለስ አንድ በዕድሜ የገፋ እናት የለበሱትን ልብስ ተቀዳዶ አይደለም ሳይለብሱ በጃንጥላ ውስጥ እንኳን አልፎ የሚያቃጥለው ፀሐይ ቀጥታ ቆዳቸውንም እያገኛቸው ሲቃጠሉ ተመለከተች። ወዲያው የለበሰችውንም ሽራብ አውልቃ አለበሰችው። በስተመጨረሻ መሸና ፈጣሪ ከቤት መጣ። ምንም አላዘጋጀች፣ ደነገጠች። ጌታ ሆይ ይቅርታ፣ ምንም የምጠጣና የምበላ አላዘጋጀሁም አለች። ፈጣሪም በመቀጠል እንዴ አበላሽኝ አጠጣሽኝ እኮ አላት።
እንዴ መቼ አግኝቼህ ነው ያበላሁህ ያጠጣሁህ አለችው። ፈጣሪም ቀን ስታጠጪ ስታበይ እንዲሁም ስታለብሺ የነበረውን እኔን ነው አላት። በጣም ይገርማል። ብዙዎቻችን ማለትም የየትኛው ሃይማኖት ተከታይ እንሁን ሃይማኖታችን ለፈጣሪን አምላክ መልካም እንድንሰራ እንደሚያዝ እናምናለን። ለእርሶ ሁሉን እናረጋለን እንላለን። ነገር ግን አጠገባችን ያሉትን ርህብተኞች አንድ ጉርሻ አናጎርስም፣ አንዲት ጉንጭ አናጠጥም። አይደለም አዲስ ጠቡና አርጅተዋል አንለብሰውም ያልነውን ብጫቅ ጨርቅ አንሰጥም። ታዲያ ምኑ ላይ ነው ፈጠራችን መውደዳችን? የቱ ጋ ሃይማኖታችን የሚለውን መፈጸማችን? ብገባን ፈጣሪ ተጠምቶ ልናጠጣው የሚገባው ወገናችን ነው። ብገባን ተርቦ ልናበላው የሚገባን ጎረቤታችን ነው። ፈጣሪ መልካም ልቦና ይስጠን። አሜን አሜን። በጸሎት ሰዓት ሀሳባችን ለምን ይበተናል? በተመስጦ መጸለይ ለምን አቃተን? የአየር አጋንንቲ በጸሎት አንድ ሰው ጸሎትን አስቦ ሀሳቡ ሳይከፋፈል ሌሎች የሀሳብ ማዕበሎች ሳያናውጡት ሀሳቡን በመግዛት በተመስጦ ሆኖ እንዳይጸልይ ከሚያደርጉት እንቅፋቶች ውስጥ ምን ምን ናቸው ከሚሉት ውስጥ አንዱና ዋነኛው አጋንንት ነው። አንድ ሰው በጸሎት ሰዓት ሀሳቡ እየተበታተነ በተመስጦ መጸለይ ካቃተው መበሳጨት ሳይሆን የጸሎት ኃይል መርዳት አለበት። ይህ ማለት ጸሎት ስንጸልይ ሀሳባችን ስለተበተነ እግዚአብሔር አይሰማኝም ሳይሆን ጸሎቴን ፈጣሪ ስለሚሰማ ጸሎቴን የሚያደናቅፍ አንድ ኃያል አለ ብሎ ማሰብ አለበት። ለምሳሌ ልበ ወለድ ስናነብ የሀሳብ መበተን ሳይሆን የሀሳብ መሰብሰብ መመሰጥ ነው የሚታይብን። ልበ ወለድ ስናነብ መጽሐፍ ያጥርብናል። ጸሎት ስንጸልይ ግን ይረዝምብናል። በጸሎት ሰዓት ግን ሀሳባችን ሊዘራረቅ ይችላል። ይህን የሚሆነው አጋንንት ልበ ወለድ ስናነብ ሳይሆን በጸሎት ሰዓት መጥተው እንደሚፈትኑን ማሳያ ነው። ልብ ልንለው የሚገባ እግዚአብሔር ፊት ለጸሎት ቆመን ተመስጦ ካጣን ሀሳባችን ከተበታተነብን በግልጽ የሚፈትኑን አጋንንት አለ ማለት ነው። ይህ ሀሳብ የአጋንንት ጥበብ ያልገባቸው ላይቀበሉ ይችላሉ። በመሰረቱ በጸሎት ሰዓት አጋንንት ነው የሚፈትኑን። ልብ ልንለው የሚገባ እግዚአብሔር ፊት ለጸሎት ቆመን ተመስጦ ካጣን ሀሳባችን ከተበታተነ በግልጽ የሚፈትኑን አጋንንት ማለት ነው። ይህ ሀሳብ የአጋንንት ጥበብ ያልገባቸው ላይቀበሉ ይችላሉ። በመሰረቱ በጸሎት ሰዓት አጋንንት ነው የሚፈትኑን ብንልም አጋንንት ሰይጣን የወል መጠሪያቸው ነው። በስመ አጋንንት ብዙና እንደ ስራቸውና እንደ ተንኮላቸው የተለያዩ ናቸው። ስለዚህ ሌሎቹ ትተን ለርዕሳችን የመሆኑን አጋንንት እንመለከታለን።
አንደኛ ቆሮንጦስ የአየር አጋንንት በጸሎት።